በፍቅርህ እንድትያዝ፣ በፍቅርህ መያዝ ብቻ አይደለም፣ ለፍቅር fight እንድታረግ፣ እንድታከብርህ፣ በምትፈልገው መንገድ shape ይዛ እንድትቆይ ከአንተ ጋር የሚያደርጋት ወይም ለዛ አቅም እንድትበቃ የሚሰብክልህ አንተ ጋር ያሉ አቅሞች ናቸው። አንተ ጋር የምታያቸው ነገሮች፣ ከአንተ ሲመጡ እንዲሰማት የሚያደርጉ ነገሮችና ስለ አንተ የምታውቃቸው ነገሮች፣ በአጠቃላይ አንተ ጋር ያሉ ነገሮች ናቸው። ነገር ግን ምን እንደሆነ ታውቃላችሁ? ሚሰብካት አንተ የምታስበው ነገር አይደለም። ወይም ወንዶች generally በሚባል ሁኔታ ገንዘብ ልትል ትችላለህ፣ ወይም በፍቅሬ ከወደቀች ብቻ ልትል ትችላለህ። No፣ አይደለም። ገንዘብህ አንድን ሴትን በምትፈልጋት መንገድ shape አያደርግልህም፣ ወይም በምትፈልገው በምትጠብቀው መጠን በፍቅርህ አይጥላትም። ሊያመጣት ይችላል፣ ወደ ቤት ሊያስገባት ይችላል፣ attract ሊያደርጋት ይችላል። በዛ ፍቅር ውስጥ በዛ ገንዘብ ፍቅር ልትኖር ትችላለች። ችግር የለውም። ነገር ግን still የምታየውን ወይ በአንተ ተማርካ build አድርገውም የውሸት ሊሆን ይችላል የመጣችበት ነገር በፍቅር ጥሏት ራሱ ስታኖራት ግን አብራክ ስትሆን በፍቅር አግብታክ ሊሆን ይችላል። ምቾት ሲነሳት አትሄድም ብለህ እንዳታስብ፣ ትሄዳለች። በፍቅር መውደቅ ብቻ በቂ አይደለም ለሴት ልጅ። ምን አይነት ነገር ነው? Life time ሟን ተሸንፋ እንዳልኩ fight አርጋ አክብራክና ወዳክ እንድትኖር የሚያደርጋት ምን ስታይ ነው? ምን ሲኖርክ ነው? የዛሬ ቪዲዮ እመልሳለሁ። ከኔ ጋር የተወሰኑ ደቂቃዎችን ከቆየ። ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ የወዲት እባላለሁ። እንኳን ደህና መጣችሁ ወደ ዳውስ። ይህ ቻናል ስለኛ ስለ ሴቶች የምታውቁበትና ከኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ቻናል ነው። ይህንን ቻናል subscribe ካላደርጋችሁ ባካችሁ subscribe አድርጉ። አብራችሁ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅ ራስህን እንደምትወድ ማወቅ አለባት ለአንተ ፍቅር እንድትሸነፍ። ምክንያቱም አንተ አይደለህም ወይም ለአንተ ያለ ፍቅር ሄዶ ተደባድቦ አይደለም የሚያሸንፋት። ለራስህ የምታደርጋቸው ነገሮች ከአንተ ጋር እንድትሆን ይሰብካታል። ከአንተ ጋር እንድትቆይ ያስገድዳታል። ለአንተ fight እንድታደርግ ጫና ያደርግባታል። ለራሱ ፍቅር ያለው ሰው ሰዎችን እንዴት አድርጎ ማፍቀር እንዳለበት ያውቃል። ለራሱ ፍቅር ያለው ሰው ለራሱ ትኩረት ይሰጣል፣ ራሱን ይንከባከባል። ራሱን የሚያናግርበትን የሚያይበትን መንገድ ደረጃውን የጠበቀ ነው። ይሄንን ደረጃ ደግሞ ለሰዎች ይሰጣል። ቢያንስ ራሱ ያለበት ደረጃ ላይ ያሉ ሰዎችን ወደ ህይወቱ እንኳን attract የሚያደርገው። ሰዎች ለራሳቸው ፍቅር ሲኖራቸው ከራሳቸው ጋር በጣም ሰላማዊ ሰዎች ናቸው። እንዴት አዋርተው ችግራቸውን መፍታት እንዳለባቸው ያውቃሉ። ቦታቸውን ያውቃሉ። ደስታቸውን ያውቃሉ። ከሰዎች expect የሚባል ነገር especially ደግሞ ስሜትን የተመለከተ ከሰዎች የሚጠብቁት ነገር የለም። ሰዎች የራሳቸውን ይዘው መጥተው አጣጥመው እንዲኖሩ የማድረግ አቅም አላቸው። ራስህን ውደድ። ከራስ ጋር በፍቅር ጥብን ያለ በቃ የሌላ ዓለም ውስጥ ግባ። Then በዛው መጠን ለራስ ባለህ መጠን ፍቅር ይዛ ትመጣለች። ያንን ፍቅር ይዛ ስትመጣ ደግሞ ከአንተ የሚሰጣት ፍቅር አጓጊ ነው የሚሆነው። አጓጊን ነገር ሴት ልጅ ትወዳለች። ሁሌም በዛ ነገር ትሰበካለች፣ ትማለላለች፣ ትሸነፋለች። ፍቅር ከሌለ፣ ለአንተ ፍቅር እንደሌለ ለራስ ከገባት፣ ራስህ እንደምታጣጥል፣ ሁሌ ብስጩ እንደሆንክ፣ ደስታም ሆነ ሁሉንም ነገር ከእሷ እንደምትጠብቅ ከገባት፣ ካወቀች፣ feel ካረገች ትታክ ትሄዳለች። መቆየት አትፈልግም፣ ያንተ መሆን አትፈልግም። ስለዚህ ከራስ ጋር ፍቅር የያዝ። ምን ሲኖር ነው ሴት ልጅ በጣም የምትፈልግህ? ለራስ ጥብቅ የሆነ ፍቅር። ሁለተኛው ሴት ልጅ የምትሸነፍልህ አላማ፣ ህልም፣ ጎል ሲኖርክ ነው። እነሱን ስታሳድድ፣ እሷን ሳይሆን ህልምህን አላማህ ላይ ብዙ ጊዜን invest ስታረግ፣ ሙሉ ጊዜን ልስጥሽ፣ ከአንቺ ኋላ ልከተል፣ የት ነሽ፣ የት ገባሽ፣ ህይወትሽን control ላርግልሽ ሳይሆን የራስህን ህይወት control ስታደርግ፣ የራስ የሆኑ ነገሮች ላይ focus ስታደርግ፣ ለእሷ በጣም በቃ የሚገባትን በጣም ትንሽ አጓጊ በቃ thriller መሆን ነው። እኛ thriller ስንሆን አይደል የምትወዱን? በአንዴ ስለሆነች ሴት ስታቅ ሁሉንም ነገር ከእሷ feel ማድረግም ማወቅም ወይም መረዳት ያለብህን በአንድ ቀን በአንድ ሳምንት ካወቅ ጣዕሟ ይጠፋብሃል አይደለ? እኛም busy የማይሆን ወንድ፣ አላማ ጎል የሌለው ወንድ፣ ማይታገል፣ ለራሱ ለሚፈልገው ለሚያሻሽለው ነገር የማይታገልን ወንድ እውነት ለመናገር አብረን ለመቆየት አንፈልግም።
አረ ሞልታለች፣ ትፈልገ ዱርዬ ወንድ የምትወድ ሴት አለች ምናምን። አንተ ዱርዬ ወንድ የምትወድ ሴት ምን ታደርግልሃለች? እሺ አንተም እሷም አንድ ከሆናችሁ ከዛስ እስከ መቼ ታልፋለች? እች እኮ season፣ እች ወቅት፣ እች እድሜ ትዘላለች። ከዛስ ነው። Specially ደግሞ ለእሷ፣ እሷ በጣም ቶሎ ነው የምትባንነው። ምክንያቱም ምን እያለቀባት መልሳ ማታገኘው ነገር እንዳጣች ሲገባት በቆምክበት ጥላህ ነው የምትሄደው፣ እንዳትጃጃል። ስለዚህ እሷን ሳይሆን ህልምህን፣ አላማህን፣ ጎልህን ካሳደድክ እሷ ከኋላክ ታሳድድሃለች። እመነኝ፣ ትፈልግሃለች፣ ትሸነፍልሃለች። ህይወት ነገ እንደምትሰጣት ታምናለች። ያ ህይወት ደግሞ ቆንጆ expect የምታደርገው የምትፈልገው ህይወት ነው። ዛሬ ያለህን ገንዘብ አይታ ብትመጣ ገንዘብ እንደማያተርፍ ታውቃለች። ጠንካራ ህልም ያለው አላማ ያለው ከሆነ ግን አብራው እንደምታድግ ታውቃለች። ታማኝ ሴት ነው እጅ ላይ የምታደርገው ማለት ነው። ሮጣ ልትመጣ ትችላለች success ላይ ሆነክ። ከዛስ እኮ ነው የኔ ጥያቄ። የምታስበው success በአንድ ቀን ይጠፋል ይችላል። ገንዘብህም እንደዛው። ግን strong ነትህን፣ አላማን፣ ህልምህን ፈልጋ የምትመጣዋ ግን ከአንተ ጋር ትቆያለች። ያንን ነው የምትፈልገው። የምትፈልጋት ሴት ነው። ምርጫው ያንተ ነው እንዳልኩ፣ ደካማ፣ ገንዘብ የምትወድ፣ ዛሬ የምታ ወይም አንተ ከእሷ ጋር ብዙ ጊዜ ስላጠፋክ ከአንተ ጋር ካልኖርኩ ምናምን የምትል ሴትን የምትመርጥ ከሆነ ያንተ ምርጫ ነው። ግን አላማ፣ ጎል፣ ህልም ሲኖርክ ተመሳሳይ ነገር ያላትን ሴት attract ታደርጋለህ። ሶስተኛው ስለሷ በቂ እውቀት ያለው ወንድ ያሸንፋታል። አሸንፏት ለሱ fight ስታረግ፣ ስትደባደብ ለፍቅሩ ትኖራለች። እሱን ህይወቷ ውስጥ ለማቆየት ብዙ ዋጋ ትከፍላለች። ይሄ በጣም smart የሆነ መንገድ ነው። የወደድካትን ሴት አወክ ማለት፣ ገባች ማለት ምን እንደምትፈልግ፣ ምን እንደሆነ ትክክለኛ ይሄ አላደ ዋናው የፍቅር center ኡ part ኧን እንዴት ማግኘት እንደምትችል ከገባህ ቀላል ትሆንልሃለች ማለት ነው። ቀላል ነገርን ደግሞ በቀላሉ ትኖረዋለህ። ምን እንደምትወድ ትንሹ ነው። ምን እንደምትጠላ ትንሹ ነው። ማንን እንደምታከብር ትንሹ ሊሆን ይችላል። የህይወቷ ዓላማ ምንድን ነው? ከህይወት አስበርግጎ የሚያስወጣት እሺ ስላለችህ አብራ ትቆየኛለች ብለህ እንዳታስበው። ምንድን ነው ከእሷ ከህይወቷ በቀላሉ አንተን ሊያስወጣ የሚችለው? ሴቶች እንዴት ነው የተሰሩት? የሴቶች ስነ ልቦና ምን ይመስላል? አስወጣ ራስህን። ለምሳሌ አሁን በቀላሉ ልንወድ እንችላለን፣ እንዳልኳችሁ ገንዘብ ልንወድ፣ status ልንወድ እንችላለን፣ ቁንጅናህን ልንወድ እንችላለን፣ በብዙ ሴቶች attract መደረግህን ልንወድ እንችላለን። ግን እነዚህ እውነት ለአንተ fight እስከ መጨረሻው እንድታደርግ ያረጋታል? አያደርጋትም። እሷን ግን ካወክ በምታውቀው መንገድ ታኖራታለህ። የምትፈልገውን እየሰጠ፣ በቃ ትንሽ ትንሽ እየሰጠ ማለት ነው። የምትመኘውን እያደረግ፣ የምታስበውን ነገር እንድትኖር እያደረግካት ስለፈለግካት ነው። የፈለግነው ነገር ደግሞ ህይወታችን ውስጥ ለማቆየት የምንፈልገውን አይነት ጣዕም እንዲሰጡን ደግሞ ትንሽ መስዋዕትነት መክፈል አለብን። መስዋዕትነት ብዬ አልጠራው። ምናልባት አካበድሹ ካላችሁ ነው ብዬ ነው፣ ስለሆነች ነው ምናምን ስለምትሉ ነው። የምትወዳት ሴት ስለሆነች ነው። በቃ ማትወዳት ለጊዜ የፈለግካት ሴት ከሆነ እሱ ያንተ ምርጫ ነው፣ እኔን አይመለከትም። ነገር ግን እውነት ህይወት ውስጥ የምትፈልጋት ከሆነ እወቃት። በቃ እሷን የማወቅ አቅም ነው የሚኖርህ። ያንን እንድታይ ስታደርጋት፣ ያ እንዲገባ ሲያደርጋት፣ ይሄ እውቀት ሲኖርክ ትሸነፍልሃለች በምታደርግላት ነገሮች፣ በምታሳያት ነገሮች፣ እንዲሰማት በምታደርገው ነገሮች። እነዛ ነገሮች ደግሞ በራሷ circle ውስጥ ያለናት፣ እሷ የምትፈልጋቸው፣ እሷ የምታውቃቸው፣ እሷ የምትመኛቸው ናቸው አይደለ? በቃ ቢንጎ፣ አለቀ እኮ። በጣም ቀላል ነገር ነው። ያ እውቀት ሲኖርክ ሴት ልጅ ተሸንፋልህ ትኖራለች። ሴት ልጅን በቀላሉ ለፍቅር ተሸንፋ እንድትኖር፣ specially ደግሞ እንዳልኳችሁ የምትፈልጋትን ሴት መስራት ከፈለክ በእርግጠኝነት ነገ ማትቆረቁር፣ ነገ ምቾት ማትነሳ፣ ነገ ማታበሳጭህን፣ ነገ በቀላሉ ጥላክ ወይም እንደ ሞኝ እንድታይ ማትፈልጋትን ሴት መስራት የምትችለው አይሆንም የማለት አቅም እሷን ህይወት ውስጥ ለማስገባት ብለህ ብዙ ጊዜ ከዚህ በፊትም ተናግሬያለሁ፣ የውሸት ማንነትን ባለመገንባት፣ ከአቅም በላይ የሆኑ ነገሮችን ባለማድረግ፣ እሷ የራሷ ማንነት የራሷ አቅም ሊኖራት እያስተማርካት የራሷ የሆኑ ነገሮች ሊኖሯት እንደሚገባ፣ ከሰው ላይ በፍጹም ጥገኛ መሆን የማትችለው፣ እንደ ፍቅረኛ support ማድረግ ሲኖርብህ support ማድረግ ሌላ፣ ፍቅር መስጠት ሲኖርብህ እሷን ህይወት ውስጥ ለማቆየት ማትፈልገውን specially ከአቅም በላይ የሆነን energy እንደማታወጣ ልታቅ ይገባል። መቼ? ስትወድህ አንድ ሴት specially ደግሞ ካልወደደች እነዚህን ቶሎ no መባልን ቶሎ ስታይ ከአካባቢ ትጠፋለች።
ጊዜህን አትበላብህም። ነገር ግን እንደማትወድህ እያወቅ ወይም ትንሽ እንኳን ፍቅር ካላት በዛ ላይ ለአንተ እነዚህ ነገሮች shape ያደርጓታል። አንድን ሴት እንድትሸነፍልህ ያደርጓታል። ከአቅም በላይ ነው ስትላት ትማራለች። ድጋሚ አትጠይቅም። ያንን ነገር አልሰጠኝም ብላ ከሄደች ጥቅመኛ ናት፣ ትሂድ። Adios፣ ተገላገልክ አይደለ? እንደዚህ ይሁን፣ እንደዚህ ይደረግ፣ እንደዚህ ምናምን ስትልህ እነዚህ ነገሮች ልክ አይደሉም፣ እንደዚህ ስለሆነ እንደዚህ ይሆናል ብለህ ስትነግራት ሚቆረቆራት፣ ምቾት ሚነሳት ወይም አሳማኝ ሀሳብ ኖሯት አንተ ማሳመን ካልቻለች እመነኝ ትሄዳለች። መቼ? ለአንተ ስሜት ከሌላት። ስሜት ለአንተ የሌላት ሴት ሄደች ብለህ የምትደነግጥ ከሆነ መጀመሪያውም ትክክል አይደለም። ፍቅረኛ የመያዝ አቅም ላይ አይደለህም ማለት ነው። ይቅርታ አድርግልኝና no የማለት አቅም ልክ አይደለም የማለት። ፍቅረኛህን ወይም ሚስትህን ምናልባት የምትወዳትን ሴት ከመጀመሪያው shape አድርገህ አሳምነህ አሳውቀህ አስረድተህ ወይም መኖር ባለባት፣ ወንድ ነህ፣ ወንድ መባል ትፈልጋለህ፣ መከበር ትፈልጋለህ። ያ ቦታክ እንዲነካ አትፈልግም። ግን ማስነካት የሌለብህ ደግሞ ብቸኛው ሰው አንተ ነህ። ያ ችሎታ ሊኖርህ ይገባል። No የማለት፣ ከአቅም በላይ የሆነ ነገር ያለማድረግ፣ እሷን የማስቆም፣ ድንበርህን የማስከበር power ከሌለክ ከባድ ነው የሚሆነው። ይሄንን ካየችና አንተ ደግሞ shape ካደረግካት ትሸነፍልሃለች፣ ታከብርሃለች፣ ትወድልሃለች፣ fight ለማድረግም ዝግጁ ትሆናለች አንድ ሴት ለአንተ። ሀሳቤን ከወደዳችሁ ከተስማማችሁበት በ like አሳውቁኝ። ለሌሎች ወንድሞቻችን ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ የቪዲዮን ሀሳብ like እናርግ፣ comment ኣችሁን share ኣችሁ እንዳይለየኝ። እስከዛው ግን ቻው፣ ሰላም ሁኑልኝ።